የሰዓቱን መረጃ ከማስደመጣችን በፊት መረጃዎቹን በአጭሩ እንዲህ ላስደምጣችሁ። በወንድ ህጻናት ላይ የሚፈጸሙ ወሲባዊ ጥቃቶች መበረከታቸው ተገለጸም። የጃፓኑ የቀድሞ ጠቅላይ ሚኒስተር ሺንዞ አቤ በተፈጸመባቸው ጥቃት ከዚህ ዓለም በሞት ተለዩ። ኢሰመኮ በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል አለም። የምዕራባውያን የዩክሬን ለማስታጠቅ ቢሊዮኖች ያወጡባቸው መሳሪያዎች ጠቅላይ ሚኒስተር ቦሪስ ጆንሰን ለመተካት ይፋዊ ያልሆነ ውድድር ተጀመረ። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ተሙነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ የደውሎን ምልክት በመንካት ቤተሰብ ይሁኑ። በቲክቶክ ለምትከታተሉን አድማጮቻችን ለበለጠ መረጃ በዩቲዩብ ሙሉ መረጃ ማግኘት ከፈለጉ ቲክቶክ ላይ link ኡን የዩቲዩብ link ኣችን እናስቀምጣለን። ለትክክለኛ፣ ለፈጣን፣ ለትኩስ መረጃ ምንጊዜም ምርጫው ኢትዮጵያ ኒውስ 2015 ተሙ የእመቤት ልጅ ምርጫው ይሁን። የጃፓኑ የቀድሞ ጠቅላይ ሚኒስተር ሺንዞ አቤ በተፈጸመባቸው ጥቃት ከዚህ ዓለም በሞት ተለዩ። የጃፓኑ የቀድሞ ጠቅላይ ሚኒስተር ሺንዞ አቤ በተፈጸመባቸው ጥቃት ከዚህ ዓለም በሞት ተለዩ። ሺንዞ አቤ በናራ ከተማ በእጩ ቅስቀሳ ወቅት ከኋላቸው በጥይት ተመተው ሆስፒታል መግባታቸው ይታወሳል። በሆስፒታሉ ጥብቅ የሕክምና ክትትል ቢደረግላቸውም ማትረፍ አለመቻላቸውን ቢቢሲና ሲጂቲኤን ዘግቧል። ጥቃቱን በማድረስ የተጠረጠረው ግለሰብ ከነ መሳሪያው በፖሊስ ቁጥጥር ስር ውሎ ምርመራ እየተደረገ መሆኑን ተገልጿል። የ60 ዓመቱ የሺንዞ አቤ ጃፓን ለበርካታ ዓመታት በጠቅላይ ሚኒስተር መምራታቸው ይታወሳል። ሺንዞ አቤ ከጤና እክል ጋር በተያያዘ በፈረንጆቹ 2020 ነበረ ስልጣናቸውን በፍቃዳቸው የለቀቁት። በሌላ መረጃም የአዲስ አበባ ከተማ አስተዳደር ዕጣ የሚያወጣባቸው ቤቶች የሚያስተዳድረው የቴክኖሎጂ system ተከፈተ። የአዲስ አበባ ከተማ አስተዳደር ዕጣ የሚያወጣባቸው ቤቶች የሚያስተዳድረው የቴክኖሎጂ system ታዛቢዎችና የሚመለከታቸው የመንግስት አካላት በተገኙበት ተከፍቷል። የ14ተኛ ዙር የ40/60ና የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት እየተካሄደ ነው። የ14ተኛው ዙር የ40/60ና የ20/80 የጋራ መኖሪያ ቤቶች የዕጣ አወጣጥ ስነ ስርዓት በአዲስ አበባ እየተካሄደ ነው። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከንቲባ አዳነች አቤቤ ለረጅም ዓመታት ገንዘባቸውን እየቆጠባችሁ የመኖሪያ ቤት ባለቤት ለመሆን በጉጉት ስትጠብቁ የነበራችሁ እንኳን ደስ አላችሁ ብለዋል። የእናንተ ለዚህ ቀን መብቃት ለሌሎች በጉጉትና በተስፋ ለሚጠባበቁትም ትልቅ ተስፋ ነው ብለዋል ከንቲባዋ። ፍላጎትና አቅርቦት ባይጣጣምም በተለይም መኖሪያ ቤት በከተማዋ ከፍተኛ ችግር መሆኑን በመረዳት የተለያዩ አማራጮችን በመጠቀም የመፍትሄ አቅጣጫዎችን እየተቀመጡ መሆኑንም አመላክተዋል። በዚህም የህብረተሰቡ ጥያቄ ለመመለስና ለመፍታት ትልቅ የትኩረት አቅጣጫ ማዕከል ተደርጎ እየተሰራ መሆኑንም ጠቁመዋል ከንቲባ አዳነች አቤቤም። 1443ኛው የኢድ አልአድሃ በዓል በሰላም እንዲከበር በቂ ዝግጅት ማድረጉን ፌዴራል ፖሊስ አስታወቀ። የፌዴራል ፖሊስ ከሌሎች የጸጥታና ደህንነት አካላት ጋር በመቀናጀት 1443ኛው ኢድ አልአድሃ አረፋ በዓል በሰላም እንዲከበር በቂ ዝግጅት ማድረጉን አስታወቀ። የእስልምና እምነት ተከታዮች በዓሉን በሰላም እንዲያከብሩ ከጸጥታ ደህንነት አካላት ጎን በመቆም የበኩላቸውን ድርሻ እንዲወጡ ጥሪ አቅርበዋል። በተጨማሪም ለመላው የእስልምና እምነት ተከታዮች ለ1443ኛው የኢድ አልአድሃ አረፋ በዓል የእንኳን አደረሳቸው መልእክት አስተላልፈዋል። በሌላ መረጃም የሃይማኖት አባቶች በሐረር ክልል የኢድ አልአድሃ በዓል የሚከበርበትን ስፍራ በጋራ አጸዱም። በሐረር ክልል የሚገኙ የሃይማኖት አባቶችና የተለያዩ የእምነት ተከታዮች የኢድ አልአድሃ በዓል የሚከበርበትን ስፍራ በጋራ አጽድተዋል። በጽዳቱ መርሃ ግብር ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ኦርዲን በድር በበዓላት ወቅት አንዱ የሌላውን ማክበሪያ ስፍራ በማጽዳት አብሮነትን፣ ወንድማማችነትን የማሳየት ልምድ እየዳበረ ይገኛል ብለዋል። በሌላ መረጃ ዓለም አቀፍ የኢንተርኔት አስተዳደር ጉባኤ ተጽዕኖ ፈጣሪ እንዲሆን የባለ ብዙ ባለድርሻ አካላት አማካሪ ቡድን እየሰራ ነው። ወይዘሮ ሁሪያ አሊ። ዓለም አቀፍ የኢንተርኔት አስተዳደር ጉባኤ ተጽዕኖ ፈጣሪ እንዲሆን የባለ ብዙ ባለድርሻ አካላት አማካሪ ቡድን እየሰራ መሆኑን የኢኖቬሽን ቴክኖሎጂ ሚኒስትር ዴኤታ ወይዘሮ ሁሪያ አሊ ገለጹ። በሌላ በውጭ መረጃም ምዕራባውያን ዩክሬንን ለማስታጠቅ ቢሊዮኖች ያወጡባቸው መሳሪያዎች የትኞቹ ናቸው? ዩክሬን የሩሲያ ጦር ለመከላከል እንድትችል ምዕራባውያን ተጨማሪ የጦር መሳሪያ እንዲያቀርቡላት ጥያቄዋን በተጠናከረ ሁናቴ ደግማ ማሰማት ጀምራለች። ፕሬዝዳንት ቪላዲሚር ዘለንስኪን ባለፈው ሳምንት በነበረው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ስብሰባ ላይ የሩሲያ ከባድ ጦር መሳሪያ ብልጫን መስበር አለብን፣ በርካታ ዘመናዊ መሳሪያዎችን ያስፈልጉናል ብለዋል። ዘለንስኪ ሀገራቸው የዩክሬን የጠየቀችውን ዘመናዊ የጦር መሳሪያ ማግኘት የምትችል ከሆነ ወደፊት ምዕራባውያን የሞስኮ ፊት ለፊት መጋጠማቸው የማይቀሬ ነው ሲሉ ማስጠንቀቂያ አዘል መልእክት አስተላልፈዋል። በሌላ መረጃም ጠቅላይ ሚኒስትር ቦሪስ ጆንሰንን ለመተካት ይፋዊ ያልሆነ ውድድር ተጀመረ። ዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰንን ከካቢኔ ሚኒስተሮችና ከምክር ቤት አባላት ድጋፍ ሳያገኙ በመቅረታቸው ከወግ አጥባቂ ፓርቲዎች መሪነት መልቀቃቸውን ተከትሎ እርሳቸውን ለመተካት ፉክክር ተጀምሯል። ኢሰመኮ በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል አለም። የኢትዮጵያ የሰብአዊ መብቶች ኮሚሽን በመጀመሪያው ዓመታዊ ሪፖርት በኢትዮጵያ የመኖር መብት እጅግ የከፋ አደጋ ውስጥ ገብቷል አለም። ኮሚሽኑ ባለፈው 12 ወር በመንግስት የጸጥታ አካላት፣ በታጣቂዎች ቡድን ኃይሎች በርካታ ጥሰቶች ተፈጽመዋል ብሏል። በሰሜን የኢትዮጵያ እርስ በእርስ ጦርነት የጦርነቱ ተሳታፊዎች ተገቢውን ጥንቃቄ ባለማድረጋቸውና ሆን ተብሎ በተወሰደ እርምጃ በመቶዎች የሚቆጠሩ ሰዎች ከፍርድ ውጪ ተገድለዋል ብለዋል። በሌላ መረጃም በወንድ ህጻናት ላይ የሚፈጸሙ ወሲባዊ ጥቃቶች መበረከታቸው ተገለጸ። በመጤ ልማዳዊ ድርጊቶች ምክንያት በወንድ ህጻናት ላይ የሚፈጸሙ ወሲባዊ ጥቃቶች መበረከታቸውን የአዲስ አበባ ከተማ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አስታውቋል። በህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች በጋራ እንከላከል በሚል መሪ ቃል የተከበረ ያለው የዓለም አቀፍ ህጻናት ቀን የማጠቃለያ ፌስቲቫል አስመልክቶ ቢሮው ሰኔ 28 ቀን 2014 ዓ.ም መግለጫ ሰጥቷል። በሌላ መረጃም ኮንጎ እና ሩዋንዳ ጸባቸውን አርግበው ግንኙነታቸውን ወደ ቀድሞ ለመመለስ ተስማሙ። ዲሞክራቲክ ሪፐብሊክ ኮንጎና ሩዋንዳ መካከላቸው የተፈጠረው ውጥረት ለማርገብና ዲፕሎማሲያዊ ግንኙነታቸውን ወደ ቀድሞ ለመመለስ ተስማምተዋል። በሌላ መረጃም የስምንተኛ ክፍል ክልላዊ ፈተና በተሳካ ሁናቴ መጠናቀቁን የትምህርት ሚኒስቴር አስታወቀ። በሁሉም ክልሎችና ከተማ አስተዳደሮች ሲሰጥ የነበረው የ2014 ዓ.ም የስምንተኛ ክፍል ክልላዊ ፈተና በተሳካ ሁናቴ መጠናቀቁን የትምህርት ሚኒስቴር አስታውቋል። የትምህርት ሚኒስቴሩ ህዝብ ግንኙነት ኮሚኒኬሽን ዳይሬክተር ወይዘሮ አምለወርቅ ህዝቅኤል እንደገለጹት በፈተናው አሰጣጥ ሂደት ላይ ምንም አይነት ችግር አላጋጠመም ብለዋል። ተማሪዎቹም ፈተናውን በጨዋነትና በእርጋታ እየወሰዱ የተናገሩት ዳይሬክተሩ ለክልሉና ከተማ አስተዳደር ቢሮዎች እንዲሁም ፈተናውን በተሳካ ሁናቴ እንዲጠናቀቅ የድርሻቸውን ለተወጡ አካላት ምስጋና አቅርበዋል። በቀጣይም የ12ኛ ክፍል ሀገራዊ አቀፍ ፈተና በተሳካ ሁናቴ ለመስጠት አስፈላጊውን ቅድመ ዝግጅት እየተደረገ መሆኑን ገልጸዋል። የስምንተኛ ክፍል ፈተና ከሰኔ 27 ጀምሮ ለተከታታይ 3 ቀናት ሲሰጥ መቆየቱን ከትምህርት ሚኒስቴር ያገኘነው መረጃ ነው። እኔ እንዲህ ስል ላብቃም። ከሰዓታት በኋላ በአዲስ መረጃ እስከምንገናኝ ድረስ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን። ታዲያ ምንጊዜም እንዳይረሱ subscribe በማድረግ የደውሏን ምልክት በመንካት ቤተሰብ ይሁኑ።